እንግዲህ ከአየር ንብረት ጋር ተያይዞ የኔታ አያ የኤሌክትሪክ መኪና የ driving range ኡ ከ401 ወደ 40 ኪሎ ሜትር range drop አድርጓል ማለት ነው። ይህ የሆነው እንግዲህ በአንድ ዓመት ተኩል ጊዜ ውስጥ ነው። እና ይህ ደግሞ ለኤሌክትሪክ መኪና ባለ ንብረቶች በዚህ በአዲስ አበባ ያላችሁን ስጋት ውስጥ የከተተ ይመስለኛል። ስለዚህ ይህ ችግር እንዴት ተከሰተ እና ደግሞ የሀገራችን የአየር ንብረት እና የቻይና የሀገር ያለው የአየር ንብረት ምንድን ነው አንድነትና ልዩነቱ ያለውስ ምንድን ነው? ወይም ደግሞ የኤሌክትሪክ መኪና በ temperature ወይም ደግሞ በሙቀት ወይም ደግሞ በቅዝቃዜ እንዴት አደጋ ውስጥ ሊገባ ይችላል የሚለውን ነገር እና performance ኣቸውን ደግሞ እንዴት ሊያጡ ይችላሉ የሚለውን ነገር ዛሬ እናያለን ማለት ነው። ስለዚህ በዚህ ቪዲዮ ላይ የኤሌክትሪክ መኪና ባለ ንብረቶች ወይም ደግሞ የኤሌክትሪክ መኪና መግዛትን ያሰባችሁ ሰዎች ካላችሁ ይሄ ቪዲዮ ለእናንተ በጣም አስፈላጊ ስለሆነ እንድትከታተሉኝ ጋብዛለሁ ማለት ነው። እንግዲህ በቻይና ሀገር የተፈጠረው፣ በቻይና ሀገር በዢጃንግ ግዛት በየኔታ አያ ኤሌክትሪክ መኪና 401 ኪሎ ሜትር range የሚያስኬደው መኪና አንድ ዓመት ተኩል ካገለገለ በኋላ ወደ 40 ኪሎ ሜትር drop አድርጓል ማለት ነው range ኡ ማለት ነው በቅዝቃዜ ምክንያት። ስለዚህ እዛ ያጋጠመው የቅዝቃዜው ምን ያክል ነው፣ እኛ ሀገርስ ደግሞ ምን ያክል ነው የ temperature ሁኔታ ወይም ደግሞ የአየር ሁኔታ? እንግዲህ በብዙ ቪዲዮዎቼ ላይ የኤሌክትሪክ መኪና ባትሪዎች በሙቀት ወይም በቅዝቃዜ drain ሊያደርጉ እንደሚችሉና life span ኣቸውንም ሊቀንስ እንደሚችል ተናግሬያለሁ ማለት ነው። ስለዚህ የኤሌክትሪክ መኪናዎች የአየር ንብረት matter ያደርጋቸዋል፣ ሙቀት matter ያደርገዋል። እሱን consider ማድረግ አለብን ማለት ነው። ስለዚህ የአየር ንብረቱን የቻይና ሀገር የአየር ንብረትና የኢትዮጵያ ለኤሌክትሪክ መኪና የአየር ንብረት ምቹ ነው የሚለውን ነገር data ዎችን እያየን እናያለን ማለት ነው በ data ዎች መሰረት። ስለዚህ በአዲስ አበባ የኤሌክትሪክ መኪናዎች የአየር ንብረቱ ይጎዳቸዋል ወይስ አይጎዳቸው የሚለውን ነገር በደንብ እናያለን ማለት ነው። የኤሌክትሪክ መኪና ባትሪን የሚጎዳው የአየር ሁኔታ የትኛው ነው የሚለውን ነገርም በዚህ ቪዲዮ አሳያችኋለሁ ማለት ነው። ስለዚህ ይህንን like በማድረግ፣ follow በማድረግ እና ዩቲዩብ ቻናሉን ደግሞ subscribe በማድረግ ከኤሌክትሪክ መኪና ጋር የተያያዙ ጉዳዮችን በደንብ በስፋት ስለማቀርብላችሁ follow በማድረግ ቤተሰብ እንድትሆኑ ማለት ነው። አዲሱን energy አብረን እንቀላቀል። የኤሌክትሪክ መኪና አድናቂዎች፣ የኤሌክትሪክ መኪና ፈላጊዎች እና የኤሌክትሪክ መኪና ተጠቃሚዎች ይህን ቪዲዮ ስለሚጠቅማችሁ share በማድረግ፣ follow በማድረግ ቤተሰብ በመሆን ይከተሉኝ ይከታተሉኝ ለማለት ነው። አመሰግናለሁ። እንግዲህ የኤሌክትሪክ መኪና ባትሪ እና የአየር ሁኔታን በምናይበት ሰዓት optimal temperature የምንለው የራሱ የሆነ temperature አለ ማለት ነው። አብዛኞቹ የኤሌክትሪክ መኪናዎች እንግዲህ የ lithium ion ባትሪ ይጠቀማሉ። የ lithium ion ባትሪ በሚጠቀሙበት ሰዓት እንግዲህ optimal temperature ተብሎ የሚታሰበው ከ15 ዲግሪ ሴልሲየስ እስከ 35 ዲግሪ ሴልሲየስ ባለው range ነው ማለት ነው። እንግዲህ ከዚህ ከፍ ሲል ከዚህ ዝቅ ሲልም እንግዲህ የኤሌክትሪክ መኪና ባትሪዎች ችግር ያጋጥማቸዋል ወይም ደግሞ በተባለው አገልግሎት ጊዜ ውስጥ አገልግሎት ላይሰጡን ይችላሉ ማለት ነው። ስለዚህ ይሄኛው የትኛው የአየር temperature ነው ችግር የሚያመጣው የሚለው ነገር ደግሞ እናያለን ማለት ነው። ኤሌክትሪክ መኪኖች ከ15 ዲግሪ ሴልሲየስ በታች ከሆኑ ወይም ደግሞ በጣም ቀዝቃዛ በሆነ የአየር ንብረት ውስጥ ካሉ ማለት ነው የሚፈጠረው ነገር እዚህ ጋር እነግራችኋለሁ ማለት ነው። ስለዚህ slow የሆነ ወይም ደግሞ sluggish የሆነ የ electrochemistry reaction ይፈጥራል ማለት ነው። ወይም ደግሞ ቀርፋፋ የሆነ የ electrochemical reaction አለው ማለት ነው። ይህ ከሆነ እንግዲህ የኤሌክትሪክ መኪና ባትሪው ላይ የሚፈጠረው ምንድነው? Power output ኡ ይቀንሳል ማለት ነው። Power reduction አለ። ከዛ በተጨማሪ ደግሞ energy capacity ውም እንደገና ይቀንሳል ማለት ነው። Energy capacity ው የባትሪው የ energy capacity እየቀነሰ ይመጣል ነው። Range ኡን ይቀንሳል ማለት ቅድም እንዳየነው ለኔታ አያ እንደሆነው ማለት ነው። እንግዲህ ይሄ temperature ኡ ከ3 እስከ 9 ዲግሪ ሴልሲየስ በሚገመት የአየር ሁኔታ ላይ ነው እንግዲህ የኔታ አያ የኤሌክትሪክ መኪና ከ401 ኪሎ ሜትር ወደ 40 ኪሎ ሜትር range drop ያደረገው ማለት ነው። ስለዚህ ከ15 ዲግሪ ሴልሲየስ በታች ሲሆኑ በሆነበት የአየር ንብረት የኤሌክትሪክ መኪና በምንነዳበት ሰዓት power output ኡ ይቀንሳል፣ energy capacity ው ይቀንሳል፣ range ኡም እንደዚሁ ይቀንሳል ማለት ነው። እንደገና ደግሞ የቅድም optimal ካልነው temperature ከፍ ሲል ወይም ደግሞ ከ35 ዲግሪ ሴልሲየስ በላይ ከፍ ሲል ደግሞ ምን ሊፈጠር ይችላል? Accelerate degradation ነው። Degradation ኑን accelerate ያደርገዋል። Chemical reaction ኖቹ በጣም active ይሆናሉ ማለት ነው። ስለዚህ ቶሎ drain የማድረግ ነገር ይመጣል ማለት ነው። ይሄ ማለት ምን ማለት ነው? እንግዲህ የ life span ኑን ይቀንሳል ማለት ነው። ይሄኛው ሙቀትም life span ኑን ቶሎ ይቀንሷል። ረጅም ዓመት የምንጠቀምበትን በአጭር ዓመት እንዲያረጅ ያደርገዋል ማለት ነው። ከዛ በተጨማሪ safety risk አለው ማለት ነው። ያ ማለት የመፈንዳትና እሳት የማስነሳት የመቀጣጠል ሁኔታዎችም explode የማድረግ ነገር በ overheating ላይ ይከሰታል ማለት። ስለዚህ ከ35 ዲግሪ ሴልሲየስ በላይ በሚሆንበት በሆነ አየር ላይ በሚነዳበት ሰዓት ላይ ይሄ ይከሰታል ማለት ነው። የ power output ኡም ከዚህ ጋር ተያይዞ ይቀንሳል ማለት ነው። ስለዚህ ከዚህ ጋር በተያያዘ እንግዲህ የሀገራችን የአየር ንብረትንና የቻይና ሀገር ወይም ደግሞ የኔታ አያ የኤሌክትሪክ መኪና drop ያደረገበትን temperature ኡን በምናነጻጽርበት ሰዓት እንግዲህ በቻይና ግዛት በጂጃንግ በሚባለው በ south coast ቻይና ላይ እንግዲህ subtropical የሆነ የኤሌክትሪክ climate condition እንዳለው ይነገራል። እንግዲህ ከ15 ከ18 ዲግሪ ሴልሲየስ ሙቀት ያለው የአየር ንብረት ሲሆን ቀዝቃዛ የአየር ንብረት የሚባለው ደግሞ ከ3 እስከ 9 ዲግሪ ሴልሲየስ ነው። ስለዚህ በጣም ቀዝቃዛ የሚባል ነው ማለት ነው። ቅድም እንደነገርኳችሁ ከ15 ዲግሪ ሴልሲየስ በታች ከሆነ የኤሌክትሪክ መኪናው ባትሪ ላይ ችግር ይፈጥራል ማለት ነው። እንግዲህ በአዲስ አበባ ያለውን የአየር ሁኔታ በምንመለከትበት ጊዜ ከፍተኛ የሚባለው እንግዲህ ከ29 እስከ 30 ዲግሪ ሴልሲየስ ከፍተኛ የሚባል የሙቀት ያስተናግዳል ማለት ነው። Mostly እነዚህ አፕሪል እና March እና አፕሪል አካባቢ ላይ ነው ከፍተኛ ሙቀት ያለው ማለት ነው። እንደገና ደግሞ ዝቅተኛ የሚባለው ወይም ደግሞ ቀዝቃዛ የሚባለው የአየር ሁኔታ ደግሞ ያለው ከ8 ዲግሪ ሴልሲየስ ከ9 ዲግሪ ሴልሲየስ ነው ማለት ነው። ስለዚህ ይሄ ደግሞ mostly በቀዝቃዛ በክረምት አካባቢ ማለት ነው። አጠቃላይ የአዲስ አበባን የአየር ንብረት በምንመለከትበት ጊዜ quite stable ወይም ደግሞ optimal የሆነ የአየር ንብረት ያለው አገር ነው ማለት ነው። ስለዚህ የኤሌክትሪክ መኪናን በአዲስ አበባ ብንነዳው ምንም ችግር አይመጣም ማለት ነው። ስለዚህ የኔታ የኤሌክትሪክ መኪና በአንድ ዓመት ተኩል ቻይና ሀገር drop ስላደረገ እኛም ሀገር drop ያደርጋል ማለት አይደለም። የአየር ንብረት ሁኔታ ነው matter የሚያደርገው። ስለዚህ የአየር ንብረቱ ደግሞ እንደነገርኳችሁ የአዲስ አበባ የአየር ንብረት ሁኔታ ቆንጆ የሚባልና stable የሆነ ነው። ስለዚህ ከዚህ ጋር በተያያዘ ደግሞ ይሄንን ብቻ ማየት ሳይሆን እነዚህ በጣም ቀዝቃዛና በጣም ሞቃት በሚሆኑበት ሰዓት ባትሪውን moderate ወይም ደግሞ optimal በሆነ temperature እንዲሰራ ሊያደርጉ የሚችሉ የባትሪ thermal management system አለው። ይህ የባትሪ thermal management system ምንድነው የሚያደርገው? የባትሪ pack ኡን የ temperature ኡን optimal እንዲሆን በ optimal temperature ወይም ደግሞ ቅድም በነገርኳችሁ በ15 እና ከ15 ከ35 ዲግሪ ሴልሲየስ በሆነ temperature ውስጥ እንዲሰራ የሚያደርግ ነው። ይህ system እንግዲህ በጣም ሞቃት የአየር ንብረት ካለ ወደ optimal temperature ለማስገባት excessive የሆኑ heat ኦችን ሪሙቭ በማድረግ optimal temperature ላይ ያስገባዋል ማለት ነው። እንደገና ደግሞ በጣም ቀዝቃዛ የሚባልም ከሆነ የአየር ንብረት ከሆነ ደግሞ በማሞቅ ባትሪውን optimal temperature ላይ በማስገባት best performance እንድናገኝ ይጠቅመናል ማለት ነው። ስለዚህ best performance ስናገኝ ደግሞ ጥሩ የሚባል የ driving range፣ ጥሩ የሚባል ደግሞ የ life span እና ጥሩ የሚባል የ charging speed እንዲሁም ደግሞ ጥሩ የሚባል የ power output ይኖረናል ማለት ነው። ስለዚህ እነዚህ ነገሮች ለማግኘት ይህ ቴክኖሎጂ የተካተተለት የኤሌክትሪክ መኪና ከሆነ ቆንጆ ነው ማለት ነው። እንግዲህ ስለ ኤሌክትሪክ መኪና የማቀርብበት የዩቲዩብ ቻናሌ ነው። ስለዚህ ይህን የዩቲዩብ channel subscribe በማድረግ ቤተሰብ በመሆን ስለ ኤሌክትሪክ መኪና ቴክኖሎጂዎች update የሆኑ information ኦችን ማግኘት ይችላሉ ማለት ነው። የኤሌክትሪክ መኪና ለመግዛት ካሰባችሁ እንግዲህ የ advising እና የ consulting ስራ ስላለ የኤሌክትሪክ መኪና ለመግዛት ካሰባችሁ በዚህ ስልክ ይደውሉልኝ። በዚህ የቴሌግራም channel ኡን join በማድረግ ቤተሰብ ይሁኑ። ስለ ኤሌክትሪክ መኪናዎች እንግዲህ ሙሉ መረጃ እንለቅላችኋለሁ ማለት ነው።